ክፍል 3 ታላቁ መከራ። መከራው ከጌታ መመለስና ከበጉ ሰርግ በፊት ነው ወይስ በኋላ? እናነባለን። ማቴዎስ 24 ከ21 እና 22 እናነባለን። በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና፣ እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። ይህን የሚመስል ከባድ መከራ በምድር ላይ ሆኖ አያውቅም። የሚመጣው የመከራ አይነት ይህን ይመስላል ብሎ ለማለት የማይቻል ነው። ብዙና ታላላቅ መቅሰፍቶች በዓለም ላይ ይሆናሉ። ብዙ ቢሊየን ሰዎች ያልቃሉ። ጥቂት ብቻ ሰዎች ይተርፋሉ። ካቴድራሎች ሁሉ የሚዘጉበት ሰዓት ነው። የመድረክ ሰባኪዎችና ዘማሪዎች ድምፃቸውን የሚያጠፉበት ሰዓት ነው። የሐሳዌ መሲሁ የአውሬው ቀን እንዴት ክፉ ቀን ሊሆን እንደሚችል መገመት ያዳግታል። ብዙ ዕውቅ አገልጋዮች ጌታን ይክዳሉ። ብዙዎችም ስለ ጌታ ኢየሱስ በጀግንነት ይሰዋሉ። ድል ነሺዎቹ ደግሞ ይሰወራሉ። በዚህ ክፍል የሚከተሉት ጥያቄዎች በግልጥነትና በማያዳግም ሁኔታ ይመለሳሉ። ዓይንህንና ልብህን ከፍተህ እንደ ተማሪ አንብበው። መጋቤ፣ ቤተ ክርስቲያኔ፣ አብያተ ክርስቲያናት፣ አብያተ ክርስቲያናት ኅብረት እንዴና እንዲያ አስተምረዋልና ዶክትሪኔ ያ ነው ብለህ አትሞኝ። የዓለም ሃይማኖት መሪዎች ሁሉ ተሰባስበው እውነትን ለመለወጥ ቢሞክሩም ክርስቶስ ስለ ብዛታቸው ቃሉን አያጥፈውም። የወሰናቸውን ቀናትና ዘመናት አይለውጣቸውም። ደግሞም ይህ ጉዳይ ሕዝበ ክርስቲያኑ በሐሰተኞች መምህራን ግራ የተጋባበት ጉዳይ ነው። በዚህ መጽሐፍ ለመጨረሻ ጊዜ እውነቱ ተፍረጥርጦ ተገልጧልና ጆሮ ካለህ ስማ። አንደኛ፣ ታላቁ መከራ ከበጉ ሰርግ በፊት ነው ወይስ በኋላ? ሁለት፣ ታላቁ መከራ ምንድን ነው? ለምንስ ነው የሚሆነው? ሶስት፣ ጌታ ከመከራው በፊት በስውር መጥቶ ቤተ ክርስቲያንን ይነጥቃል? አራት፣ በመከራው ዘመን ለእስራኤል ልዩ የወንጌል ዘመን አለ? አምስት፣ በመከራው ወቅት ቤተ ክርስቲያን የት ናት? ስድስት፣ በአየር ላይ የ7 ዓመታት ሰርግ አለ? ሰባት፣ በመከራው ዘመን እግዚአብሔር ከምድር ይሄዳል? ስምንት፣ የጌታ መመለስና የበጉ ሰርግ መቼ ነው? ዘጠኝ፣ የአሁኑ ሰዓት ፕሮግራም ምንድን ነው? 10፣ ሐሰተኞቹ መምህራን እነማን ናቸው? ትምህርታቸውስ? እንግዲህ እነዚህን በዝርዝር እናያለን። እነዚህ ጥያቄዎች በዓለም የሚገኙ ክርስቲያኖችና ቤተ እምነቶች ጥያቄዎች ናቸው። ብዙሃኑ እርግጠኛውን ነገር አላወቁም። እረኞቻቸው በፍጻሜው ሰዓት ጉዳይ እውራን በመሆናቸው መልስ አጥተዋል። ሕዝበ ክርስቲያኑ በመጨረሻው ቀን ጉዳዮች ላይ የጠራ እውቀት የላቸውምና በድንግዝግዝ ውስጥ ናቸው። በግራ መጋባቱም ከዓለም ጋር ተደባልቀውና ተመሳስለው በስጋ እንዲተኙና ድል እንዳይነሱ በሰይጣን ተታለዋል። በዚህ መጽሐፍ የማያዳግምና የማያሻማ መልስ ቀርቧል። ይህም ለዓለም አብያተ ክርስቲያናት ሁሉ ለእያንዳንዱ ክርስቲያን የመጨረሻው ምስክርና ማስጠንቀቂያ ነው። ይህ ክፍል ግልጥ ያለውን እውነት ያሳውቅሃል። ትሑታኑ ይታጠቃሉ፣ ኩራተኞችም ይጠመዳሉ። ቤተ ክርስቲያን ከታላቁ መከራት በፊት ትነጠቃለችን? የጌታስ መመለስ በስውርና በግልጥ ሁለት ጊዜ ነውን? የቅዱሳን ትንሣኤ ሁለት ጊዜ ነውን? መልስ፣ ጌታ የሚመለሰውና የበጉ ሰርግ የሚባለው የቅዱሳንም ሁሉ ታላቅ መሰብሰብ የሚሆነው ከታላቁ መከራ በኋላ ነው። በመከራው ሰዓት ቤተ ክርስቲያን በዚሁ በምድር ላይ አለች።
የመኖሯ ሁኔታ በሁለት መልክ ነው። ለመከራው የተጋለጡ እልፍ አእላፋት ክርስቲያኖችና ከመከራው የተሰወሩ ድል ነሺ ሰራዊት ናቸው። ይህ የማይለወጥ መጽሐፍ ቅዱሳዊ እውነት ነው እንጂ ጭፍን ሃይማኖታዊ መላምት አይደለም። በዚህ ዙሪያ በክርስቲያኖቹ ዘንድ አራት አይነት ትምህርቶች አሉ። አራቱም ትምህርቶች አስተማሪዎችና ተከታዮች አሏቸው። አንደኛው የጌታ መመለስ ከታላቁ መከራ በፊት ነው። ሁለተኛው የጌታ መመለስ በታላቁ መከራ መካከል ነው። ሶስተኛው የጌታ መመለስ በታላቁ መከራ ፍጻሜ ነው። አራተኛው ስለ ፍጻሜው ዘመን ጉዳይ ምንም የማይናገሩና የማያስተምሩ፣ በምድራዊ ኑሮ ጉዳይ ላይ ብቻ የተጠመዱ፣ በተለይም የዘመናችን የባዶ ብልጽግና አብያተ ክርስቲያናት ናቸው። ስለ መጨረሻው ነገር ምንም አይናገሩም። እነርሱም በጌታ መመለስ ጉዳይ ላይ ያላቸው ጸጥታና ግዴለሽነት ምድራዊነትም ራሱ doctrine ኣቸው ነው። እነርሱም ክርስቲያኑ ስለ ትዳር ጉዳይ ብቻ እንዲያስብና ባዶ ብልጽግናን የሚሰብክ፣ ክርስቲያኑ ዓለም ተኮር እንዲሆን ዘንዶ ያታለላቸው የአዲሱ ኪዳን ያማነው የአዲሱ ትውልድ ክርስቲያኖች ወይም New Age Christians ናቸው። እነርሱም በጩኸት የደነዘዙት የጭድ እሳት ተሟሟቂዎች ናቸው። ራእይ ምዕራፍ 22 ከ10 እስከ 13 እናያለን። ቀደም ሲልም እንዲህ አይነቶቹን ነገሮች በመጽሐፋችን ላይ እየጠቃቀስን እያለፍን ነው። እንግዲህ ለጥያቄ ቀደም ሲል ካነበብነው ተነስተን አራት ምርጫዎች ተሰጥተውሃል። ትክክለኛው መልስ ግን አንዱ ብቻ ነው። ወደድክም ጠላህ ሶስቱ ስህተቶች ወይም ስህተት ናቸው። ራእዩን በተመለከተ ትክክለኛው መልስ ምረጥ የተባልክ የእምነት ተማሪ ነህ። የዚህ ጥያቄ መልስ በመንፈሳዊው ሕይወትህ ምንም አይነት ለውጥ የማያመጣ አይምሰልህ። ወሳኝ ጉዳይ ነው። ትክክለኛው መልስ ማወቅና በእውነት መቆም ለድል መንሳት የሚያበቃህን መለኮታዊ ጸጋ ያጎናጽፍሃል። በስህተት መንገድ መቆም ለዘንዶ ሽንገላና ለታላቁ ወጥመድ አደጋ ያጋልጥሃል። ስህተትንም በማስተማርህና በመከተልህ ሐሰተኛ መምህርና የሐሰተኞች መምህራን ደቀ መዝሙር በመሆንህም ተመጣጣኙ የፍረት ደሞዝ ይከፈልሃል። ስለዚህ አሁን እውነትን ለማወቅ ድፈር። የድል መንሳት ጉዞ የመጀመሪያ እርከኑ ከእውነት ጋር ለመቆም የቆረጠ ልብ ነው። የጌታ መመለስ ከታላቁ መከራ በፊት ነው የሚለው ትምህርት ከገሃነም ደጆች የፈለቀ ብዙ አደጋዎችን የሰነቀ ገዳይ መርዝ ነው። ይህ የጌታን ትምህርት ፊት ለፊት የሚቃወምና የሐዋርያትንም ትምህርት የሚክድ ከጊዜ በኋላ ከተኩላዎቹ ጳጳሳት የፈለቀ ጭፍን መላምት ነው። የዚህ መላምት አስተማሪዎች ጌታ ስለ መጨረሻው ቀን ያስተማረውን እውነት የሐዋርያትንም መልእክቶች አይከተሉም። የዳንኤልን መጽሐፍና የራእይን መጽሐፍ በመላምት አተረማምሰው ሐሰታቸውን ነዝተው ተከታዮቻቸውን አፍዝዘው አደንዝዘው ያልፋሉ። እውነትን በግልጥነት ከጌታ ትምህርት አይጀምሩም። የዳንኤልንም የዮሐንስንም መልእክቶች አያውቁም። የወንጌል መሰረቱ የጌታ ኢየሱስ ትምህርት ነው። በእርሱም ትምህርት ላይ ያልተገነባ እምነትና doctrine ሁሉ የአጋንንት ነው። ሐሰተኞቹ መምህራን የአዲስ ኪዳን doctrine መሰረት የሆነውን የጌታን እና የሐዋርያቱን ትምህርቶች አይፈልጉም። ምክንያቱም አስቀድመው በጭፍን እምነታቸው የወረሱትን መላምታቸውን ውድቅ ያደርግባቸዋልና። እውነትን ከመከተል ይልቅ የተዝረከረከና መቋጫ የሌለውን መላምት ለማሳመን ይጥራሉ። እነርሱም የጌታን መመለስ ሁለት ጊዜ ያደርጉታል። አንድ ጊዜ በስውር መጥቶ ቤተ ክርስቲያንን እንደሚነጥቃት፣ ሁለተኛ ጊዜ ደግሞ በግልጥ እንደሚመለስ ያስተምራሉ። ይህ ግዙፍ ስህተት ነው። ይህ መጽሐፍ ቅዱሳዊ ነው። ያፈጠጠ የሐሰት ትምህርት ነው። እውነትን የሚዳፈር ነው። ጌታ አንዴ ነው የሚገለጠው፣ ያውም በግልጽ ነው። የበጉ ሰርግ፣ የቅዱሳን መለወጥና የሙታንም ትንሣኤ ከጌታ ጋር በአየር ላይ መገናኘትም የሚሆነው ያን ጊዜ ብቻ ነው። እርሱም ከታላቁ መከራ በኋላ ነው። ዝርዝር ማብራሪያውን ቀጥሎ ተመልከት። አንደኛ፣ መከራው መቼ እንደሆነ ጌታ ኢየሱስ አስተምሯል። ልባሞቹ ደቀ መዛሙርት ስለዚህ ጉዳይ ጌታን ጠይቀውት እርሱም በግልጥ መልሶላቸዋል። የተሰሎንቄ ቅዱሳን ጳውሎስን ስለዚህ ጉዳይ ጠይቀውት በግልጥ አስተምሯቸዋል። ጌታም ለሐዋርያቱ እንዳስተማራቸው እነርሱም ለተከሏቸው አብያተ ክርስቲያናት በግልጥ አስተምረዋልና በዘመን አመጣሽ የመላምት አዙሪት ውስጥ የምትሰምጥበት ምክንያት የለም። የጌታን ቃል እንደ ሕፃን መቀበል ያልፈለጉ የዘመናችን እውራን መጋቢዎች በይመስለኛል መላምቶች ግራ ገብቷቸው ግራ በማጋባት ክርስቲያኑን ለታላቁ ወጥመድ አጋድመውታል። የጌታን መመለስ ጉዳይ ማወቅና ስለ ዘመኑ በትክክል ማስተማር የቤተ ክርስቲያን አንድ አምድ ኃላፊነት ነው። የመመለሱ እውነትም የክርስቶስ ወንጌል አንድ አምድ doctrine ነው። ዝርዝሩን ከጌታ ኢየሱስ አፍ ስማ። እርሱም የጌታ ኢየሱስ ጤነኛ ትምህርት። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እስከ 35 ጌታ ኢየሱስ ያስተማረውን እኒ doctrine ኣችንን ከሱ ትምህርት ነው የወሰድነው። አንደኛ እንዲህ ይላል፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዛን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ይህ አንደኛው የትንቢቱ አንደኛ ክፍል ነው። በኋላ ይህን በዝርዝር እንመለከታለን። ሁለተኛ፣ በዚያን ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። ይሄ ሁለተኛው የጌታ ትንቢት ክፍል ነው። የመጀመሪያው የእስራኤል ትንቢት ነው። ያ ትንቢት ተፈጽሟል። ሁለተኛው ደግሞ እኛን የሚመለከት ትንቢት ነው። እሱ ወደፊት ነው የሚፈጸመው። እነዚያ ቀኖችስ ባያጥሩ ይላል፣ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። የተመረጡ ሰዎች በራእይ ውስጥ ክርስቲያኖች ናቸው። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና፣ በግልጽ ማለት ነው። በድን ወዳለበት አሞራዎች ይሰበሰባሉ። ከዚያች ወራት መከራ በኋላ፣ እችን አስተውላት። ከዚያች ወራት መከራ በኋላ፣ በፊት አይደለም። ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም።
ይህንን በዝርዝር እናያለን። ጌታዬ ስለ መጨረሻው ቀን የተናገረው ትንቢት ነውና በልዩ ትኩረት ተከታተለኝ። ትልቁን ብዥታ በመጀመሪያ ላስወግድልህ። የማቴዎስ 24 ትንቢት ጥንድ ትንቢት ነው። መንታ ትንቢት ነው ማለት ነው። ሁለት ነጥቦችን ያዘለ ነው ማለት ነው። ጌታ ሁለት የተለያዩ ህብረተሰቦችንና ሁለት የተለያዩ ወቅቶችን ነው እየጠቀሰና እየተናገረ የነበረው። በሁለት የተለያዩ ጊዜዎችና በተለያዩ ቦታዎች የሚፈጸሙ ሁለት የተለያዩ ትንቢቶች ናቸው። ሐዋርያት ስለ መቅደሱ ውበትና ድምቀት ባነሱለት ጊዜ ያ የሚያዩት ወርቅማ የኢየሩሳሌሙ መቅደስ መንፈስ በሆነው አለት ቃሉ ኃይል መፍረሱ እንደማይቀር ነገራቸው። ቀጥሎም አንድ የእስራኤል መከራና የመቅደሱ መፍረስ መቼ እንደሚሆንና ሁለት የዓለም ፍጻሜ መቼ እንደሚሆን፣ ሶስት ምልክቱ ምን እንደሚሆን ጠየቁት። ጥያቄው ጣምራ ጥያቄ ነው። አንደኛ የእስራኤል መቅደስ መፍረስ መቼ እንደሚሆን፣ ሁለተኛ የዓለም ፍጻሜ መቼ እንደሚሆን ነው። ሁለቱም ክስተቶች በአንድ ዘመን የሚሆን መስሏቸው ነበረ ሐዋርያቱ። ጌታዬ ሁለቱ ክስተቶች በተለያዩ ጊዜዎች እንደሚሆኑና የሁለቱንም ጊዜዎችና ምልክቶች ነገራቸው። ይህ ትምህርት በዚያን ጊዜ ለእነርሱና በዚህ ጊዜ ለእኛ ወሳኝ እውቀት ነው። እነርሱ ከትምህርቱ እንደተጠቀሙ እኛም ደግሞ እንጠቀምበታለን። ሁለቱን የተለያዩ ታሪኮችና ወቅቶች ስለ እነርሱ የተነገረውንና ስለኛ የተነገረውን ሁለት የተለያዩ ትንቢቶች ለይተህ እያቸው። ይህንን አስረዳለሁ በሚገባ። የመጀመሪያው የእስራኤል መፍረስ ቀንና የአይሁድ ቤተ መቅደስም መፍረስ ነበር። እንዲህ ተነብየዋል። የቅድሙን ነው መልሼ ማነበው። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ፣ ይሄ ማለት የተቀደሰው ስፍራ የሚለው በዛን ጊዜ ያ መቅደሱ ነው። አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ። ያኔ ተሸሽቶ የሚመለጥበት ጊዜ ነው። በሰገነት ያለም በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዳንኤል የተነገረው የአይሁድን ጉዳይ የሚመለከተው ይህ ትንቢት በ70 ዓመተ ምህረት ተፈጽሟል። እርሱም የእስራኤል መበተንና የአይሁድ መቅደስ መርከስና መደምሰስ ነው። የጥፋት ርኩሰት የአሕዛብ እግር የሮማውያን ወታደሮች ኢየሩሳሌምን የረገጡበት ወደ መቅደሱም የገቡበትና የዘረፉበትም በመቅደሱንም በእሳት ያቃጠሉበት ሰዓት ነበር። ኢየሩሳሌም በጭፍራ መከበቧን ሲያዩ ጥፋቷ መምጣቱን አውቀው አይሁድ ሁሉ ከኢየሩሳሌም መሸሽ ነበረባቸው። ማንም ወደ ኋላ እንዳይመለስና ወደፊታቸው አቅንተው እንዲሸሹ አስጠንቅቋቸው ነበርና። ኢየሩሳሌም በሮማውያን ወታደሮች መወረሯን ሲያዩ ልብ ያለው ሁሉ በየአቅጣጫው ወደፊት መሮጥና ከኢየሩሳሌም መራቅ ነበረበት። ይህ በትክክል ተፈጽሟል። እርጉዞችን ቀደዋቸዋል። የሚያጠቡ እናቶች ልጆቻቸው ወንዶች ከሆኑ በዓይናቸው ፊት ታርደዋል። ሴቶች ከሆኑ ተነጥቀው ለባርነት ተሸጠዋል። እርጉዞችና የሚያጠቡ በዚያን የኃይለኞቹ ሮማውያን የበቀል ወረራ ሸሽተው ማምለጥ አልቻሉምና የበቀሉ ሰለባ ሆነዋል። በዙሪያው ወዳሉ አውራጆች የሸሹ አይሁድ ግን አምልጠዋል። ትንቢቱ በሮማዊው በቲቶ ተፈጽሟል። ጄኔራል ቲቶ ማለት ነው። ተፈጽሟል። ወደፊት የሚጠበቅ ትንቢት አይደለም። ለሙሉ ታሪኩ በመምጣቱ ኑር የተባለውን የክብር እውቀት መጽሐፌን ምዕራፍ 2ን ተመልከት። ያ የአይሁድ የበቀል መከራ ቀን ነበር። ምክንያቱም የተገለጠውን አዳኝን ጌታ ኢየሱስን ጌታ ኢየሱስ ክርስቶስን ደሙን በከንቱ አፍስሰው ነበረና ደሙ ደረሰባቸው። በፍጻሜው ቀን የሚከሰተው የታላቁ መከራ ዘመን ግን ለአይሁድ ብቻ የመሸሽ ቀን አይደለም። ታላቁ መከራ ዓለም አቀፍ እንደመሆኑ ወዴት ነው የሚሸሸው? የአውሬውን መንግስት ድል ከመንሳት በስተቀር ምንም መሸሻ የለም። በክረምትም ሆነ በበጋ፣ በሰንበትም ሆነ በማናኛውም ቀን ለእርጉዞችና ለሚያጠቡም ሆነ ለመካኖች ምንም ልዩነት የለውም። በዚያ ሰዓት አውሬው የማይገዛው ሀገርና መንግስት፣ መከራ የሌለበትን መንደር በዓለማችን ላይ አይኖርምና። ሁለተኛው፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ግልጥ ያለች ጥያቄ፣ ግልጥ ያለ ምልክት የሚፈልግ። ይህ ማለት በክብር ከመገለጥ በፊት በዓለም ላይ የሚከሰቱት ምልክቶች ምንድናቸው ማለት ነው። ምልክቶቹ ከመምጣቱ በፊት የሚሆኑ ፍጻሜውን አመላካችና አንቂ ክስተቶች ናቸው እንጂ ከመጣ በኋላ የሚሆኑ አይደሉም። የዳግመኛ መምጣቱን ምልክቶች ምን እንደሆኑ ማወቅ ነበረባቸው። አንተም ደግሞ አለብህ። የሐሳዌ መሲህ መገለጥና ታላቁ መከራ ለጌታ በክብር መገለጥና ለበጉም ሰርግ የመጨረሻው ምልክት ነው። የጌታ ኢየሱስን ጤነኛ ትምህርት ወይም የሐሰተኞቹን ፓስተሮች መላምት መምረጥ ያንተው መብት ነው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጌታ ኢየሱስ በክብር ከመገለጡ በፊት አስቀድሞ ሐሳዌ መሲህ እንደሚገለጥና ብዙዎችን እንደሚያስት ወይም እንደሚጨፈጭፍ ይህንንም ምልክት የምናየው እንደሆነ ይነግረናል። ማንም እንዳያስታችሁ ተጠንቀቁ የሚለው እኛን ቤተ ክርስቲያኑን እኮ ነው። የሚያስተው ወይም የሚፈጀው እነማንን ነው? ክርስቲያኖችን ነው። ዓለማውያንማ በኢየሱስ ያላመኑት ሁሉ ማለት ነው፣ አይሁድም ቢሆኑ። ሌላው ቅድሙኑ በጨለማው ያሉ የሰይጣን ባሪያዎች አገልጋዮቹም ናቸው። ምን ይስታሉ? ቀድሞውኑ የጠፉ ናቸውና የአውሬው ሰራተኞች ናቸው። ማስጠንቀቂያውና ምክሩ ምልክቱም ለቤተ ክርስቲያን፣ ለክርስቲያኖችም፣ ለተከታዮቹ ለአማኞችም ነው እንጂ ለዓለም ከሃዲ ሕዝብ አይደለም። የእስራኤል መከራ ጉዳይ በመጀመሪያው የወንጌል ትውልድ ተቋጭቷልና ደግሞ የሚነሳና የሚወሳ ጉዳይ አይደለም። ጌታ ከመገለጡ በፊት የሐሳዌ መሲህ ሰዓት መሆኑን በግልጥ ለቤተ ክርስቲያኑ ያስረዳናል። ይህ ምንም ብዥታ የሌለውና ሙግት የማያስፈልገው ጉዳይ ነው። ሐሳዌ መሲሁ የጌታ ኢየሱስን ተከታዮች ያስታል። እኔ አምላክ ነኝ፣ እኔ ክርስቶስ ነኝ፣ ዳግም ተመልሻለሁ በማለት በጌታ ኢየሱስ የሚያምኑትን አብያተ ክርስቲያናት ወይም አማኞች ያስታል። የማይቀበሉትን በብዙ ስቃይ ይገላቸዋል። የሐሰተኛው ክርስቶስ መገለጥ ለጌታ መመለስ የመጨረሻው ምልክት ነው። ቤተ ክርስቲያን በመከራው ታልፋለች፣ አውሬውንም ታየዋለች፣ የመጨረሻ ምልክቷ ነውና። ጌታ ራሱ ይህን አስተማረ። የውሸተኞች መጋቢዎችን አጋንንታዊ መላምት ወይም የጌታ ኢየሱስን ትምህርት የቱን መስማት እንዳለብህ ምረጥና ዋጋህን ተምን። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ይለናል ጌታ። ይህ ሊሆን ግድ ነውና ተጠበቁ፣ ዳሩ ግን ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። ይህ ማለት የመጨረሻው ምልክት የሐሳዌ መሲሁ መገለጥ ነውና። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በነገራችን ላይ እነዚህን ሁሉ አሁን እያየን ነው። ግን የመጨረሻው ምልክት ገና ነው። ዋናው ምጥ የአውሬው መገለጥ ነው። ጦርነት፣ የጦርነትን ወሬ መስማትና የሚዲያዎች መረብ፣ ረሃብ፣ የተደጋገሙ የምድርና የባህር ነውጦች፣ መቅሰፍቶች ሁሉንም ጨምሮ ማለት ነው። ጌታ በክብር ከመገለጡ በፊት የሚፈጸሙ ክስተቶች ናቸው። እነዚህ የምጥ ጣር የመጀመሪያ ምልክቶች አሁን እየሆኑ ያሉ ናቸው፣ ግን የመጨረሻው ምልክቶች አይደሉምና የመጨረሻውና የፍጻሜው ምልክት ሐሳዌ መሲሁና የክርስቲያኖች ሁሉ ዓለም አቀፍ መከራ፣ ዓለም አቀፉም መቅሰፍት ነው። ጌታ የሚናገረው ለሐዋርያቱና እስከ ፍጻሜውም ለሚገኙ ክርስቲያናትና አብያተ ክርስቲያናት ሁሉ ነው። ትንቢቱም ሳይፈጸም 2000 ዓመታት አልፈው የእኛ ትውልድ ደርሷል። ትንቢቱ አንተንና የዚህን ትውልድ አብያተ ክርስቲያናት ይመለከታል። አስተውል። በዚያን ጊዜ ማለት በመከራው ሰዓት፣ በሐሳዌ መሲህ ዘመን፣ በአውሬው ዘመን ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይላል። ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ይለናል። እኛን ክርስቲያኖችን ነው የሚለው። በመከራው ወቅት የሚገኙ አብያተ ክርስቲያናትን ይመለከታል። ለቤተ ክርስቲያን እንጂ ለዓለም ከሃዲ ሕዝብ ወይም ጌታን ለሰቀለና ለማያምን አይሁድ የተባለ አይደለም። በዚያን ሰዓት በዓለም ሁሉ ያሉ ክርስቲያኖች ጌታ ኢየሱስን እንዲክዱ፣ የአውሬውን ቁጥር የስሙን ምልክት እንዲቀበሉ ይገደዳሉ። ካልተቀበሉና ጌታን ካልካዱም ይገደላሉ። ምክንያቱም በዚያ ወቅት ዓለም በአውሬው ክፋት ስለሚዋጥ ክርስቲያኖች ሁሉ ሰብአዊ መብታቸው ይገፈፋል። አሜሪካም ሆነ አውሮፓ፣ አፍሪካም ሆነ እስያ፣ ደሴቶችም ሁሉ ኢትዮጵያም፣ ዓለም ሁሉ ለ42 ወራት የአውሬው ይሆናሉና ይህም የጌታ ቃል ነው እንጂ መላምት አይደለም። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን ምን ማለት ነው? ጌታ እስኪገለጥ ድረስ ወይም እስኪሰየፍ ድረስ የሚቆም አማኝ እርሱ ይድናል ይለናል። እንግዲህ ጌታ በክብር ከመገለጡ በፊት ከበጉ ሰርግ በፊት የሐሰተኛው ነቢይ መነሳት ይሆናል። ብዙ ክርስቲያኖችን ያስታል። ሐሰተኛው ነቢይና ሐሰተኛው መሲህ የሚነሱት በአንድ ጊዜ ነው። የሚኖሩት የሚሰሩትና የሚጠፉትም አንድ ላይ ነው። ሐሳዊው መሲህ ከመገለጡ በፊት ጌታ አይገለጥም፣ የበጉም ሰርግ አይሆንም። ምክንያቱም ማስጠንቀቂያውን ለክርስቲያኖቹ ለእኛ ነው እየነገረ ያለው፣ ለዚያውም በግልጥና በማያሻማ ሁኔታ። በዛ ጊዜም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። የተመረጡ ሰዎች እነማን ናቸው? የኢየሱስ ነና ድል ነሺ ቅዱሳኑ ናቸው የተመረጡት። በቀጥታ ስለ መከራው ይናገራል። በቃላት ሊገለጥ የማይቻል ታላቅ የመከራ ሰዓት ነው። ስለሆነም በቢሊዮን የሚቆጠሩ የዓለም ሕዝብ በመቅሰፍቶች ይወድማሉ። የምድር እንስሳትና የባህር ነፍሳት፣ እጽዋት አብዛኛው እጅ ይወድማል። ይህ ሁሉ ግን በቅርቡ በምድር ላይ ይሆናል። ይህ ታላቅ የዓለም አቀፍ ሰብአዊ መከራ የሚጠናቀቀው በ3 ዓመት ከ6 ወር ነው። ይህም ጊዜ በእግዚአብሔር የተመደበ ነው። ይህም የተቆጠረ 42 ወር ሰይጣን በምድር ላይ ሙሉ ኃይሉን እንዲገልጥ የተሰጠው ወይም የተፈቀደለት ሰዓት ነው። የእግዚአብሔርን ሕዝብ በመጨረሻው ጭካኔ የሚጨፈጭፈው የመጨረሻው ፈርዖን ነው። ያም ደግሞ ለገዛ ጥፋቱ ነው። አይሻርም፣ አይቀየርም፣ አይቀነስም፣ አይጨመርም፣ ቅደም ተከተሉም አይዛነፍም። በሌላ በኩል የእስራኤል የመከራ ዘመን ለ3 ዓመት ተኩል አልነበረም። ከነሐሴ 70 ዓመተ ምህረት እስከ ግንቦት 1948 ዓመተ ምህረት ድረስ ለ1878 ዓመታት መከራን ተቀብለዋል። በዓለም ሁሉ ተንከራተው ኖረዋል። የእስራኤል መከራና የመቅደሱ መፍረስ ከታላቁ የመጨረሻው ቀን መከራ ይለያል። ጌታ በሰዓቱ የተናገረው ሁለቱንም ትንቢቶች ነው።
የእስራኤል መከራ ተፈጽመዋል። የቤተ ክርስቲያንና የዓለም ሕዝብ ሁሉ መከራ ግን ይቀራል፣ ከፍጻሜው በፊት ይከሰታል። የእስራኤል ተመልሶ መቋቋምና መንግስት መሆን በመጨረሻው ቀን ውስጥ ለመግባታችንና የመጨረሻው ትውልድ ለመሆናችን ወሳኝ ምልክት መሆኑን እወቅ። በዚያን ጊዜ፣ በየትኛው ጊዜ? በሐሳዊ መሲህ ሰዓት፣ በታላቁ መከራ ሰዓት ማንም እነሆ ክርስቶስ ከዚህ አለ ወይም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ክርስቶስ ብቻ ይሰራዋል ተብሎ የሚታሰበውን አይነት ኃይል ይገልጣል። ሐሳዊ መሲሁ ማለት ነው። እነሆ አስቀድሜ ነገርኳችሁ። ምን እያለህ ነው? የመከራው ዘመን የሐሰተኛው መሲህ ዘመን ነው። ሐሰተኛ ድንቅና ታምራት የሚያደርገው ክርስቲያኖችን ለማሳሳትና ለሰይጣን እንዲሰግዱ ለማድረግ ነው። ቢቻላቸውስ የተመረጡት እንኳን እስኪያስቱ ድረስ ሲል ምን ማለት ነው? የተመረጡት እስራኤል አይደሉም፣ ድል ነሺዎቹ ክርስቲያኖች ናቸው። እስራኤልማ የወደቀ ስጋ እንደ ሌላው ዓለም የዓለም ሕዝብ ሁሉ አሁን ስጋ ነገድ ነው። በአዲስ ኪዳን ዘመን ከኢየሱስ ተከታዮች በቀር ሌላ አይነት ቅዱሳን፣ ሌላ አይነት ምርጦች የሉም፣ አይኖሩምም። ጌታ እየተናገረ ያለው ለቤተ ክርስቲያኑ ነው፣ ለሐዋርያቱ ነው፣ እነርሱም ለሚተክሏቸው አብያተ ክርስቲያናት ሁሉ ነው። እርሱም ያላስተማረውን ልዩ ወንጌል በድፍረት የሚያስተምሩ፣ ያስተማረውንም እውነት በድፍረት የሚቃወሙ እና የሚያድበሰብሱ እረኞች ሁሉ ሐሰተኞች የተረገሙም ናቸው። ከእግዚአብሔር ቃል ይልቅ ታምራትንና ነቢያትን መከተል የጀመረው የአዲሱ ዘመን ወሬኛው የትውልዳችን ክርስቲያን የአውሬው ሲሳይ ነው። ምክንያቱም አውሬው በብዙ ትንቢቶችና ምልክቶች ይገለጣልና። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። ይህ ምክርና ማስጠንቀቂያ ለማን ነው? ለማን ነው እየተናገረ ያለው? ያኔ ለሐዋርያቱ ነው፣ ዛሬ ለእኛ ነው፣ ለአብያተ ክርስቲያናት ነው። ለማን እንደሚናገር አስተውል። የሚናገረው በታላቁ መከራ ውስጥ ስለሚሆነው ጉዳይ ነው። በመከራው ዘመን በምድር ላይ ለሚኖሩት አብያተ ክርስቲያናት ነው። ጌታ እየተናገረ ያለው ትናንትም ሆነ ዛሬ ለተማሪዎቹ ነው። እናንተ እያለን ነው የሚናገረን፣ ስለሚመለከተን ነው። እንግዲያው በታላቁ መከራ ወቅት ክርስቲያኖችና አብያተ ክርስቲያናት በምድር ላይ መሆናቸው እርግጠኛ ጉዳይ ነው። ከመከራው በፊት ለበጉ ሰርግ መነጠቅ አለመኖሩን በቁርጥ እወቅ። ዘንዶው ያነሆለላቸው መጋቢዎች ከአሁኑ በአውሬው መንፈስ ተሞልተው ከመከራው ዘመን በፊት በአየር ላይ በስውር መጥቶ ሰርግ ያበላል ማለት ጀምረዋል። በስውር በአየር ነው ማለት በበረሃ ነው፣ በልፍኝ ነው፣ በስውር መጥቷል፣ በመቅደስ ነው፣ በኢየሩሳሌም ነው የማለት የሐሰተኞቹ ነቢያት እውቀት ነው። የሐሰተኞቹ ነቢያት ማህበርተኞች የሆኑት የዛሬዎቹ ሐሰተኞቹ እረኞች መጋቢዎች በላቸው፣ ፓስተሮች በላቸው፣ ቢሾፖች በላቸው፣ ቄስ፣ ዶክተር፣ ፓስተሮች በላቸው አሁኑኑ ትውልዱን በስውር መጥቷል ለሚሉት ሐሳዊ ነቢያት አሰናድተዋል። እንግዲህ ለኃይል ልብስ ንቃ። በመጀመሪያ ከሐሰተኞች ወገኖችና ከሐሰተኞች መጋቢዎች ተለይ፣ ያለዚያ ኃይል መልበስ አትችልም። ጌታ ይናገር የነበረው ለሐዋርያቱና ለተማሪዎቹ ሁሉ በዘመናት ሁሉ ላሉት ክርስቲያኖች ለእኛም ነው እንጂ ለማይሰሙትና ለተቃወሙት ለእስራኤል አልነበረም፣ አይደለምም። ቢሏችሁ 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 እያለ ለሐዋርያቱ ያን እየተናገረ ለእኛ ለተከታዮቹ ለቤተ ክርስቲያኑ ነው እየተናገረ ያለው። በአውሬው ዘመን ክርስቲያኖች በምድር ላይ መሆናቸውን ቤተ ክርስቲያኑም በምድር መኖሯን በግልጥ ነው ያመለከተው። በስውር መጥቷል። በአንድ ቦታ ተሰውሯል። በበረሃ አለ፣ በእልፍኝ አለ፣ በኢየሩሳሌም አለ፣ በአየር ላይ ወይም የትም በስውር ነው ቢሏችሁ አትመኑ። እንዲህ አይነት አመጣጥ የለኝም እያለን ነው ጌታ። ጌታ ስለ ስውር አመጣጥ ማስጠንቀቂያ ለምንድን ነው የሚሰጠን? ከጊዜ በኋላ በአብያተ ክርስቲያናት ውስጥ የሐሰት መምህራን እንደሚነሱና በስውር ስለመመለሱ የሐሰት ትምህርት እንደሚነዙ የዓለምንም አብያተ ክርስቲያን እንደሚያደነዝዙ ስላየ ነው። በስውር መጥቶ ይነጥቀናል የሚሉ ሟርተኞች፣ ተራቾች እንደሚነሱና ሃይማኖት ለበስ ሰይጣናዊ ፍልስፍና እንደሚወለድ ጌታ ስለሚያውቅ ነው። ሰይጣን በግልጥ አሁኑኑ አብዛኛዎቹን አብያተ ክርስቲያናት በቀጥታ ከጌታ ትምህርትና ማስጠንቀቂያ በተቃራኒ በስውር የመመለስ ትምህርት ውስጥ ዘፍዝፏቸዋል። ድንዛዜ የዋጣቸው ሁሉ ጌታን ከመስማት ይልቅ ሰይጣናዊ መላምት ሰምተው doctrine ኣቸው አድርገውታል። በጎቹ ግን ጌታን ሰምተናል፣ እርሱ ወደሚሄድበትም ሁሉ እንከተለዋለን። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። የጌታ ኢየሱስ ዳግም መምጣት የሚሆነው እንግዲህ በግልጥና ከመከራው በኋላ አንድ ጊዜ ብቻ ነው እንጂ ከመከራው በፊት በስውር አለመሆኑን አስጠንቅቋል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ ይለናል። ከዚያም ከዚያች ወራት መከራ በኋላ ማለት ከ42 ወራት መከራ በኋላ ከሐሳዌ መሲሁ በኋላ ማለት ነው። ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዛን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ዋይ ዋይ ይላሉ። የሰውንም ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምን ማለቱ ነው? አስተውል። በብሩህ ደመና በግልጥ መምጣቱ በመገለጡም ለእርሱ የተመረጡትን መሰብሰቡን፣ መሰብሰብ የበጉ ሰርግ ይነግረናል። ምን ማለት ነው? የሙታን ትንሣኤና በሕይወት ያሉትን መለወጥና ጌታን በአየር ለመቀበል መነጠቅ ከአራቱም ነፋሳት የመሰብሰብ ሰዓት ያ ሰዓት ነው። መቼ? ከዚያች ወራት መከራ በኋላ። ከአራቱም ነፋሳት የምንሰበሰበው በበጉ ሰርግ ሰዓት ጌታ በደማቅ ክብሩ ሲገለጥ ነው። የበጉ ሰርግ ያን ጊዜ ነው። ትንሣኤና መነጠቅም ያን ጊዜ ነው። መቼ? ከታላቁ መከራ በኋላ። ይህ የጌታ ቃል የሐዋርያቱም ትምህርትና የቤተ ክርስቲያኑም የማይለወጥ doctrine ነው እንጂ የታወሩ ፓስተሮች አጋንንታዊ መላምት አይደለም። የቅድመ መከራ ንጥቀት አጋንንታዊ መላምት የሚያስተምሩ ጠማሞች እረኞች የጌታን ትምህርት በግልጥ በአደባባይ የሚቃወምና እንዳይታወቅም በተረትና በመላምት የሚያምታቱ በይመስለኛል ቀዳዳ የሚሾልኩ አጭበርባሪዎችና አሳቾች ናቸው። እነርሱም የአውሬው ወኪሎች በመሆናቸው አብያተ ክርስቲያናትን በአውሬው አዚም አፍዝዘዋቸዋል። የራእይ መጽሐፍ ጌታ በወንጌሉ ያስተማረውን ትምህርቱን የሚያብራራ ነው እንጂ በወንጌሉ ያስተማረውን ትምህርት የሚሽር አይደለም። ከገሃነመ ኃይላት የፈለቀውን የሐሰት ትምህርት የሚከተሉ ብዙ ሚሊየን ክርስቲያኖች አሉ። ከዓለም ፕሮቴስታንቶች አብዛኛዎቹ ፕሮቴስታንቶች ማለት ወንጌል አማኞች ነን የሚሉት ማለት ነው። እንግዲህ ወንጌል አማኞቹ አብዛኛዎቹ በዚህ ስህተት ውስጥ ተዘፍቀው ስለ ፍጻሜው ሰዓት ጉዳይ ግራ ገብቷቸዋል። ስለሆነም በሚያልፈው ኑሮ ጉዳይ ተጠምደዋል። የሰይጣን ዓላማም ይኸው ነው። ጌታ ሁለት ጊዜ ይመለሳልን? አንድ ጊዜ በስውር ሌላ ጊዜ ደግሞ በግልጥ ይመለሳልን? ጌታ እንዲህ አስተምሯልን? ሐዋርያቱስ እንዲህ ጽፏልን? ሁለት ጊዜስ የቅዱሳን ትንሣኤ አለን? ይህ ጥያቄ በከፍተኛው የአዲስ ኪዳን doctrine ኮስታራ ጉዳይ ነው እንጂ የኤልዛቤል ካህናት መንፈላሰፊያ ወይም መላ መምቻ ነውን? ከመከራው በፊት ቤተ ክርስቲያን ትነጠቃለች፣ 7 ዓመት በአየር ላይ ሰርግ እናደርጋለን፣ ከዚያም በኋላ ሐሳዊ መሲህ ይመጣል ብለው የአጋንንትን ትምህርት በድፍረት የሚነዙትን የምዕራባውያንን የሃይማኖት አሮጊቶች ዲያብሎሳዊ ተረት በጌታ ትምህርት አዋርደዋለሁ፣ እገለብጠዋለሁ።
እውነቱን በማሳየት ሐሰትን እገድላለሁ። ከፍታው የእውነት ብቻ ነው። በወንጌል አገልግሎት ስም፣ በእውነትና በጌታ ስም መቀለድ ለዘላለም ውርደት ይዳርጋል። ጌታ ራሱ ያከበሩኝን አከብራለሁና የናቁኝም ይናቃሉና ብሏልና። 7 ዓመት በአየር ላይ ሰርግ መብላት ሰይጣን የቀመመው ሃይማኖታዊ አዚም ነው እንጂ የአዲስ ኪዳን ትምህርት አይደለም። ሰይጣን በመጽሐፍ ቅዱስ ኮሌጆች በውሸት እውቀት አሰልጥኖ የኮፈሳቸው የዘመናችን ፈሪሳውያን ጌታም ሆነ ሐዋርያቱ ባላስተማሩት መላምትና ተረት አብያተ ክርስቲያናትን አደንዝዘዋል። ስለዚህ ነው ፍርድ ከቤቱ ሊጀምር የተገባው። በሐሳዌ መሲህ ዘመን አብያተ ክርስቲያናት በምድር አሉ። ምክንያቱም ጌታ ኢየሱስ በስውር መጥቶ ማንንም አይነጥቅም። መገለጡም አንዴና በግልጥ ብቻ ነው። ያም እስኪሆን ድረስ እምነታችሁን ጠብቁት እያለ ነው። ጌታ ለክርስቲያኖች ነው ይህን ሁሉ ማስጠንቀቂያ የተናገረው። ጌታ የሚገለጠው መብረቅ ለፍጥረቱ ሁሉ እንደሚታይ እንዲሁ በግልጥ ሰማዩን ሁሉ በሚሞላ እሳታማና ብርሃናማ ክብር ነው እንጂ በስውር አይደለም። እስከዚያ ድረስ የመከራውን ዘመን በትዕግስት ተቀበለውና ተሻገረው፣ ወይም ድል ነሺ በሚያደርግህ ኃይል ውስጥ ሁን እያለ ነው። አስተውል። በታላቁ መከራ ሰዓት እንኳን ጌታ በስውር መጥቷል፣ በበረሃ ወይም በአየር ላይ ወይም የትም አለ የሚሉትን ሐሰተኞች እንዳትሰማ አስጠንቅቆሃል። ምክንያቱም በስውር መጥቶ ቤተ ክርስቲያን ይነጥቃል ወይም በስውር ይመጣል የሚለው ተረት ብዙ አብያተ ክርስቲያናት የተቀበሉት ከሰይጣን የፈለቀ የሐሰት ትምህርት መሆኑን፣ ለአውሬው የሚዳርግ የሐሳዌ ነቢያቱ መርዝ መሆኑን ጌታ በግልጥ ነው የተናገረው። ሕዝበ ክርስቲያኑን በእልፍኝ አለ፣ በአየር አለ፣ በበረሃ አለ፣ በስውር አለ ሊሉት እየሰለጠኑ ነውና ከአሁኑ ጀምሮ የተረገመውን ልዩ ወንጌል የሚያስተምሩትን ጠማማዎችን መጋቢዎች አትስማቸው። ይህ ማስጠንቀቂያ በወቅቱ ለሚገኙ ክርስቲያኖች ነው። ካለፉት ትውልዶች ይልቅ ይህንን የእኛን ትውልድ ይመለከታል። ባለተራ ትውልድ ነውና ከታላቁ መከራ በኋላ ብቻ ለዓለም ሁሉ እንደ መብረቅ ለፍጥረቱ ሁሉ እየታየ በግልጥ እንደሚገለጥ ጌታ በአንደበቱ አስተማረን። በተለይ ለመከራው ዘመን ክርስቲያኖች። ይህ እስኪሆን ድረስ ክርስቶስ በበረሃ ነው፣ በእልፍኝ ነው፣ በስውር ነው፣ በአየር ነው የሚሉትን አትመናቸው እያለ ነው። ምክንያቱም ክርስቶስ በግልጥ እስከሚገለጥበት ሰዓት ድረስ ገና የመከራው ሰዓት ነውና የአብያተ ክርስቲያናትም የፈተናቸው ሰዓት ነውና በግልጥ እስኪገለጥ በትዕግስት ጠብቁት እያለን ነው። ይህ ማስጠንቀቂያ በተለይ ለመጨረሻው ሰዓት ለመከራው ዘመን ክርስቲያኖች ነው። እንግዲያው ጌታ ኢየሱስ በስውር መጥቶ በአየር ላይ ይነጥቀናል የሚሉ ሰባኪዎች የጌታን ምክርና ማስጠንቀቂያ ፊት ለፊት የተቃወሙ የልበቢሶቹ ቆነጃጅት እረኞች ናቸው። እነርሱም በታላቂቱ ጋለሞታ ወኪሎች የሚመሩ በዘንዶ ካሪኩለም የተመረቁ የአውሬው መንገድ ጠራጊዎች ናቸው። የጌታ ኢየሱስን ጤነኛ ትምህርት በመቃወም የአብዛኛዎቹ አብያተ ክርስቲያናት መጋቢዎች ክርስቲያኑን በአዳም ዘር ተከፋፍሎ የሚገዳደል በደም የረከሰ አድርገውታል። በዚህ መስመር የቀረቡ ብዙ የምዕራባውያን ሰባኪዎች መጽሐፍት፣ ቪዲዮዎችና ፊልሞች፣ ልቦለድ ድራማዎች የኤልዛቤል ሸቀጥ የዓለምን አብያተ ክርስቲያናት ኃይል እንዳይለብሱና ከታላቁ ወጥመድ እንዳያመልጡ ተብትቧቸዋል። የጌታን ትምህርት የሚቃወም ነገር በማስተማር የሐሰተኝነትን ቅጣት ለመቀበል በዘንዶ ሽንገላ ውስጥ አሁኑኑ ወድቀውለታል። ሰይጣን አሁን የሚሰራው በዘንዶነቱ ነው፣ አየሩን አልለቀቀውምና። በቅርቡ በድል ነሺዎች ሙላት ከአየሩ ላይ ሲጣል በአውሬነቱ ይገለጣል።
በክብር እውቀት በሚሆነው ታላቅ ኃይልና ክብራማ መነቃቃት በሚገለጡት መንፈሳውያን ኃያላን እየተፋፋመ ባለው ጦርነት በፊታችን አየሩን ለቆ ወደ ምድር ይጣላል። በዚያን ጊዜም በአውሬነቱ በስጋ ሰው ይገለጣል። ምድራዊ ተድላን በማሳደድ ለተጠመዱ ምድር ተኮር ክርስቲያኖች ሁሉ ያን ጊዜ የመከራቸው ሰዓት ነው፣ ወጥመዱ ያገኛቸዋልና። ከዚያች ወራት መከራ በኋላ ማለትም ከ3 ዓመት ተኩል በኋላ የአውሬው ዘመን ከታላቁ መከራ በኋላ ይለናል ጌታ፣ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይላት ይናወጣሉ። በዚያን ጊዜም ይላል፣ በመከራው ሰዓት ፍጻሜ ማለት ነው፣ የሰው ልጅ ምልክት በሰማይ ይታያል ማለት ጌታ ኢየሱስ በክብር ይገለጣል ማለት ነው። በዚያን ጊዜም ማለትም በታላቁ መከራ ፍጻሜ፣ በአውሬው ዘመን ፍጻሜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። በክብር የመለወጥና የመነጠቅ የቅዱሳን ትንሣኤ ወይም የበጉ ሰርግ ይሆናል ማለት ነው። የቅዱሳኑ ትንሣኤና የሕያዋንን በክብር መለወጥ ጌታን በአየር ለመቀበል መነጠቅ ሰዓት ያ ቅጽበት ነው። ያ መሰብሰብ ነው የበጉ ሰርግ። እርሱም ከመከራው በኋላ ጌታ በክብር የሚገለጠውና ቅዱሳኑን በትንሣኤና በመለወጥ የሚሰበስባቸው የ3 ዓመት ተኩል ታላቅ መከራ ከሆነ በኋላ መሆኑንና በስውርና ከመከራው በፊት አለመሆኑን ያለ ጥርጥር ተረዳን። እንግዲህ ከማቴዎስ ወንጌል እንኳን ሳትወጣ ብዙ ጥያቄዎችህ ከጌታ ቃል ተመልሰዋል። በብዙ ማስረጃዎች የፍጻሜውን እውነት ገና አሳይሃለሁ። የጌታ ትምህርትና የሐሳዊ መጋቢዎች አጋንንታዊ ትምህርት በኃይል እንደሚጋጭና እንደሚጣላ እወቅ። ጌታ ይህ ጦርነት የጌታ ልጆች ጦርነታችን ነው። ከጌታ ጤናማ ትምህርት ውጪ በሰው ሰራሽ ጭፍን መላምት ቅዱሳንን ግራ እያጋቡ ያሉ ዝነኞች መጋቢዎች ሁሉ የበጉ ቁጣ አጥልቶባቸዋልና በመቅለልና በመድረቅ ላይ ናቸው። ከላይ ያለው የጌታ ኢየሱስ ትምህርት የፍጻሜውን ሰዓት ክስተቶች በቅደም ተከተላቸው በግልጥ ያሳያል። እነዚህ ወሳኝ ክስተቶች በማይለወጥ ቅደም ተከተል የሚፈጸሙ ናቸው። ቅደም ተከተላቸው መለወጥ አይቻልም። እርሱም አንደኛ፣ በመጀመሪያ የሐሳዊ መሲህ እና የታላቁ መከራ ዘመን፣ ሁለተኛ ከመከራው በኋላ የጌታ በክብር በገሃድ መገለጥ፣ በመገለጡም ቅጽበት የበጉ ሰርግ የሚባለው የቅዱሳን መሰብሰብ ወይም የቅዱሳን ትንሣኤና በሕይወት ያሉትም መለወጥ፣ ጌታን በአየር ለመገናኘት መነጠቅ፣ በዚያው ቅጽበት የሐሳዊ መሲሁና የሐሳዊ ነቢዩ ወደ እሳት ባህር መጣልና የሰይጣን በጥልቁ መታሰር ናቸው። የትኛውም የሴሚናሪ ሊቅ ማለትም የትኛውም የመጽሐፍ ቅዱስ ኮሌጅ ሊቅ፣ ቄስ፣ ዶክተር፣ ፓስተር ይህንን ቅደም ተከተል ሊለውጥ አይችልም። ድል ነሺዎቹ የተገለጠውን ቃል አግኝተናልና የሐሳዊ መጋቢዎችን አጋንንታዊ መላምት ሃይማኖታዊ አዚማቸውን ድል ነስተናል። በኤልዛቤል የተታለሉ ተታለዋል። ሐሰትን የሚያስተምሩ ሁሉ ለዘላለም ያፍሩ ዘንድ እውነተኞቹ ፍርድ ለማስፈጸም ተገልጠናል። ብዙዎች ያልጠበቁት የፍጻሜው ጦርነት ይህ ነው። ጎራህን ለይ። በተግባር ላልተባበርከው እውቀት ጠላት ነህ። መላምትህን ጌታ አያውቀውም። መላምትም ከሰይጣን ነው። እውነት ግን ከጌታ ነው። ጌታን የሚከተሉ መላምት አይሰሙም። መላምት የሚሰሙም ጌታን አይከተሉም። ለመሃል ሰፋሪም ስፍራ የለም። ከዛች ወራት መከራ በኋላ ማለትም ከ42 ወራት ከታላቁ መከራ በኋላ፣ ከታላቁ መከራ በፊት ሳይሆን፣ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማያት ኃይላት ይናወጣሉ። ከ3 ዓመት ተኩል መከራ በኋላ የመከራው ዘመን ከተፈጸመ በኋላ ከዚያች መከራ በኋላ ምን ይሆናል?
ሁለት አበይት ነገሮች ይሆናሉ። ምንና ምን? አንድ፣ በዛ ጊዜ የሰው ልጅ ምልክት በሰማይ ይታያል፣ ማለት ጌታ በክብር ይገለጣል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ከመከራው በኋላ ጌታ በግልጥ በብዙ ክብር ለፍጥረቱ ሁሉ እየታየ ይመጣል። መቼ? ከመከራው በኋላ። እንዴት? በግልጥ በብዙ መላእክት አጀብ ፍጥረት ሁሉ እያየው። ሁለተኛ፣ በዚያ ቅጽበት ምን ይሆናል? መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። በዚያን ሰዓት የቅዱሳኑ ትንሣኤና በክብር መለወጥ ይሆናል። ምክንያቱም ቅዱሳኑን ሁሉ ከአራቱ ነፋሳት ከዓለም ሁሉ በሚሰበስበው በመለኮታዊው የትንሣኤ ኃይሉ ይለወጣሉ፣ ይገለጣሉ። ከዚያም ሰዓት በፊት ቅዱሳን ገና አልተሰበሰቡምና ትንሣኤ ቅዱሳን ገና አልሆነምና ከአዳም ጀምሮ በመከራው የሚሰዉቱም ቅዱሳን የሚነሱት ከመከራው የተሰወሩትም ኃያላን የሚለወጡት ሁሉም ጌታን በአየር የሚገናኙት በዛች የመሰብሰብ ሰዓት ነው። መቼ? ከመከራው በኋላ። የበጉ ሰርግ የፍጥረተ ዓለሙ ሁሉ በጌታ ክብር የሚደምቅበት ሰዓት ነው እንጂ የ7 ዓመታት የአየር ላይ ስውር ዘመን አይደለም። ከታላቁ መከራ በኋላ ከሐሳዌ መሲሁ ዘመን በኋላ ጌታ በግልጥ በሚመለስበት ሰዓት ነው ሰርጉ። ከመከራው በፊትና በስውር የሚወስደው ቤተ ክርስቲያን የለም። ከመከራው በፊት የቅዱሳን መሰብሰብ አይሆንም። ዳግም መምጣቱ አንድ ነው፣ ያውም በግልጥ ነው፣ ያውም ከታላቁ መከራ በኋላ ነው። 4 ነጥብ። ይህ ጭፍን መላምት ሳይሆን የጌታ ኢየሱስ ጤናማ ትምህርት ነው። በጥንቃቄና በግልጥነት እውነትን በመተንተን እያስተማርኩ ነው። ታዲያ እንዴት ነው አብዛኛዎቹ መጋቢዎች በድፍረት ከመከራው በፊት በድብቅ መመለሱንና መሰብሰባችንን የሚያስተምሩት? በግልጥ የተጻፈውን የጌታን ቃል የሚቃወሙ ሁሉ ዓይናቸውን ጨፍነው ሐሰትን ያስተምራሉ፣ ትውልዱንም ያስታሉ። አስራት የሚከፍላቸውን ክርስቲያን በሐሰት ትምህርት በቁሙ ገንዘው ለአውሬው አዘጋጅተውታል። የጌታን ትምህርት የሚሽሩ እነዚህ የዘንዶ ወኪሎች ናቸው። ከተገለጠው የጌታ ቃል ይልቅ ጭፍን መላምትን ትቀበላለህ? ለምን? በመገለጡ ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ማለት ምን ማለት ነው? በሞት የተለዩት ቅዱሳን ትንሣኤና በሕይወት ያሉትን በክብር መለወጥ አይደለምን? የቅዱሳንስ ትንሣኤ ሁሉ ጌታ በግልጥ በክብሩ ሙላት በሚሰበሰብበት ሰዓት እንደሆነ አይደለምን የሚናገረው? ከዚያች ወራት መከራ በኋላ ማለት ከታላቁ መከራ በኋላ ማለት አይደለምን? ይህንንስ መካድ የጌታ ኢየሱስን ትምህርት በድፍረት መካድ አይደለምን? የጌታንስ ትምህርት መካድ ሰይጣንን መከተል አይደለምን? በዚህ መጨረሻ ሰዓት የበጉን ድምፅ አለመስማትና በጉ ወደሚሄድበት አለመከተልስ አይደለምን? በአንጻሩ አውሬውን መስማትና መከተልስ አይደለምን? መጽሐፍን አለማመን ሰው ሰራሽን ሃይማኖት መፍጠር አይደለምን? ይህ ኩራት አብዛኛዎቹ መጋቢዎች የተጣበቀባቸው የግብዝነት ለምጽ አይደለምን? ለምጽ ያለበት ሁሉ እንደ ግያዝና እንደ ኦዚያ ከክህነትና ከነቢይነት ከእረኝነትና ከመሪነት ውጪ ነው። ጌታ በስውር መጥቶ የቅዱሳን ትንሣኤ ከሆነና በክብር መለወጥ ከሆነ እንደ ሐሳዌ መጋቢዎች አጋንንታዊ ትምህርት በታላቁ መከራ ስለ ጌታ ኢየሱስ ስም የሚገደሉትስ እልፍ አእላፋት አማኞች ትንሣኤ መቼ ሊሆን ነው? መጽሐፍ የሚነግረን አንድ መመለስና አንድ የቅዱሳን ትንሣኤ ብቻ ነው። እርሱም ከዚያች ወራት መከራ በኋላ ብቻ ነው። እርሱም የመጀመሪያው ትንሣኤ ነው። እርሱም የብፁዓን ትንሣኤ ነው። በዚህ ትንሣኤ እድል የሌላቸው ከ1000 ዓመታት በኋላ የሚሆነው የሙታን ትንሣኤ ብቻ ነው።
የሚጠብቃቸው። ያም የፍርድ ትንሣኤ ነው። እርሱም የኃጥአን ትንሣኤ ነው። ከዚህ የተለየው የሰይጣን ትምህርት ነው። በቅዱሳን ትንሣኤ ሰዓት በታላቁ መከራ የሚሞቱት አሁን ካሉትና ቀድሞ ከነበሩት ቅዱሳን ሁሉ ጋር አንድ ላይ ነው ከመከራው በኋላ የሚነሱት፣ እኛ እነርሱን አንቀድምምና። በመከራው ሰዓት በጌታ ለሚሞቱት የተሰጣቸው ቃል እንዲህ ይላል። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት፣ ምን ማለት ነው? የኢየሱስ አማኞች ክርስቲያኖቹ፣ አብያተ ክርስቲያናቱ ማለቱ ነው። ትዕግስታቸው በዚህ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስም አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማው። ራእይ 14 ከ12 እስከ 13። ይህ ብፅዕና በመከራው ሰዓት ላሉ ክርስቲያን ሰማዕታት ነው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? ይላሉ። ይሄ ማለት በአውሬውና በመንግስቱ ላይ ለምን ቶሎ አትፈርድም? ለምን ቶሎ አትመጣም? ለምን ቶሎ የበጉ ሰርግ አይሆንም ማለታቸው ነው። ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ፣ ማለት የመከራው ዘመን እስኪያልቅ ድረስ ማለት ነው። ገና የሚሰዉ እስኪፈጸሙ ድረስ ማለት ነው። ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል ራእይ ምዕራፍ 6 ከ9 እስከ 11። የአምስተኛው ማህተም ራእይ የሚናገረው በሐሳዌ መሲህ ዘመን በመከራ ውስጥ ስላሉት ክርስቲያኖች ሰቆቃ ነው። አስተውል። በመከራው ሰዓት ቤተ ክርስቲያን በምድር ላይ ያለቻ፣ አጽናኙ መንፈስ ቅዱስ እዚሁ ከኛ ጋር በስራ ላይ አለ። በትዕግስት መከራውን እንዲቀበሉ ነው ጌታ የሚመክራቸው። ክብራቸው በቅዱሳን ትንሣኤ ሰዓት ነውና ብፅዕናቸውና ክብራቸው በጌታ ጸንተው በመሰዋታቸው ነው። ራእይ ምዕራፍ 6 ከ9 እስከ 11 እና ምዕራፍ 14 ከቁጥር 12 እስከ 13 አነበብኩኝ። እንግዲህ እንደ እውራኑ መምህራን መላቢስ መላምት ጌታ ከሐሳዌ መሲህ በፊት በስውር መጥቶ ቤተ ክርስቲያን ከተነጠቀች እነዚህ በአውሬው የሚገደሉት እልፍ አእላፋት የበጉ ተከታዮች የኢየሱስ ምስክር ያላቸው ትንሣኤያቸው መቼ ነው? የቅዱሳን ትንሣኤ ሁለት ጊዜ አይደለም። የመከራው ሰዓት ቅዱሳን መከራውን በትዕግስት እንዲቀበሉና ለአውሬው እንዳይሰግዱ ታዘዋል። ራእዩ ቅዱሳን የሚለው ቃል ምንጊዜም የኢየሱስ ተከታዮች የሆኑትን አማኞች ወይም ክርስቲያኖች ወይም የቤተ ክርስቲያንን ልጆች ነው። እነዚህም ትንሣኤያቸውን የሚያገኙት ከመከራው በኋላ በሚሆነው በጌታ ክብራማ መመለስ ነው። የቅዱሳን ሁሉ ትንሣኤ አንድ ጊዜ ብቻ በአንድ ቅጽበት ነውና፣ ወይስ የእግዚአብሔር መንግሥት ሁለት ናት? አንዲት አይደለችም? ወይስ የክርስቶስ ቤተ ክርስቲያን አንዲት አይደለችም? ሁለት ናት? ሁለት የተለያዩ ትንሣኤዎችና ሁለት የተለያዩ የወንጌል ሰዓት ያላቸው ናቸው። ከጌታ ኢየሱስ ትምህርትና ከሐዋርያቱ ትምህርት ውጪ ያለ የሐሰት ትምህርት እርሱም ልዩ ወንጌል ማለትም ኑፋቄ ከወደቀው ኮከብ ከሰይጣን ነውና የተረገመ ነው። ሰባኪዎቹም የተረገሙ ናቸው። ግራ ገብቷቸው ግራ የሚያጋቡ ልበቢሶች መጋቢዎች ከመከራው ሰዓት አውሬውንና ስርዓቱን ባለመቀበል ስለ ክርስቶስ መከራ የሚቀበሉትን ቅዱሳን እስራኤል ናቸው ይላሉ። እንዲያውም የመከራውን ሰዓት የእስራኤል ልዩ የወንጌል ሰዓት ነው ብሎ በጭፍን ድፍረት የአጋንንትን ትምህርት ያስተምራሉ። የወንጌልን መሰረታዊ doctrine የማያውቁ፣ የአዲስ ኪዳንን መሰረት የማያውቁ ተኩላ እረኞች በመንፈስ የተጻፈውን ራእይ መተርጎም አይችሉም። እስራኤልም ሆነ የዓለም ነገዶች ሁሉ ለወንጌል አንድ ትልቅ ወቅት ተሰጥቷቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለአሕዛብ ሁሉ የወንጌል ዘመን አንድ ነው። ይህ ዘመንም ሲያበቃ ለሁሉም ነው የሚያበቃው እንጂ ለእስራኤል ለብቻው የሚጨመር የወንጌል ሰዓት የለም። የእስራኤልን ልዕልና የሚጠባበቁ ሞኞች ሁሉ የአዲስ ኪዳንን መሰረት ያልተቀበሉ፣ የቤተ ክርስቲያንን ክብር ያላወቁ፣ አእምሮ የጎደላቸው ናቸው። እነርሱም የክብር እውቀት ጠላቶች ናቸው። የመንፈስ አገልግሎት የሆነው አዲስ ኪዳን ያልገባቸው፣ በሃይማኖት አልባሳት በውጪ አምረው በውሸት ሞገስ ተኮፍሰው የሚያታልሉ በኖራ የተለሰኑ መቃብሮች ናቸው። ለሥጋ እስራኤል ልዕልና የሚሟገተውን ትምህርት ልዩ ወንጌል ብሎ ረግሞታል ጳውሎስ። በክርስቶስ ጸጋ ይለናል ሐዋርያው ጳውሎስ ለገላትያ ቤተ ክርስቲያን በላከው መልእክቱ በምዕራፍ 1 ከቁጥር 6 እስከ 9፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል፣ ልዩ ወንጌል ማለት የወደቀውን ስጋ ዘር አይሁድን የተባረከ ዘር የአብርሃም ልጆች የእግዚአብሔር ብሩክ ሕዝብ አድርጎ የመቁጠር ሃይማኖት፣ ይሄም ኑፋቄ፣ ይሄም የሰይጣን ሃይማኖት። እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። አንዳንዶች ሲል አንዳንዶች አገልጋዮች ማለቱ ነው። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። እግዚአብሔር ከቤተ ክርስቲያን መወለድ በፊት በእስራኤል፣ በነገደ እስራኤል ማለት ነው፣ ይታወቅና ይጠራ ነበር። ከቤተ ክርስቲያን መገለጥ በኋላ ግን የእግዚአብሔር እስራኤል በኢየሱስ ክርስቶስ ያሉት ከነገድና ከቋንቋ ከዓለም አሕዛብ ሁሉ ያመኑት ቅዱሳን ሁሉ ናቸው። አሁን እግዚአብሔር ከስጋዊና ክብር ከጎደለው ምድራዊ ነገድ ጋር ምንም ጉዳይ የለውም። በይሁዲነት ኑፋቄ የተዳቀሉ ክርስቲያኖች እግዚአብሔርን ገና የስጋ ነገድ አምላክ እያደረጉት ነው። ይህም ከአዲስ ኪዳን እውነትና መሰረት ውጪ ነው። የነገደ እስራኤል ክብርና መቅደስም ለዘላለም ተሽሯል። እንደ ሌላ ሰው ናቸው። እንደ ማንም ሰው የመስማት እድል አላቸው። እንደ ማንም ሰው ጌታን የመቀበል እድላቸውንና ሰዓታቸውን ተጠቅመው የእግዚአብሔር እስራኤል መሆን ወይም የቤተ ክርስቲያን ልጆች መሆን ይችላሉ። ይህንን እድላቸውን ካሳለፉት ግን እንደ ማንም ሰው በፍርድ ይጠፋሉ። አድሎ የለም። ይህ የአዲስ ኪዳኑ መሰረት ነው። ራእዩ የሚተረጎም ምስጢር ነውና እስራኤል የሚለው ቃል ሁሉ ቤተ ክርስቲያን ማለት ነው። መጽሐፉም ለቤተ ክርስቲያን የተጻፈ መጽሐፍ ነው እንጂ ለነገደ እስራኤል የተጻፈ መጽሐፍ አይደለም። እስራኤል ሰማያዊ ቃል ነው። የመንፈሳዊ ሰው ነገድም መጠሪያ ነው። የስሙም ትርጉም ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል ማለት ነው። ብኩርናን ለመውረስ ድል ለነሳ ሰው የተሰጠ መንፈሳዊ ስም ነው። ዘፍጥረት 32:28። ምዕራባውያን የሃይማኖት ጠንቋዮች ወይም ክርስቲያናዊ ጠንቋዮች የእባቡን ዛፍ እውቀት መርጠው በመጠጣትና በማጠጣት ሕዝበ ክርስቲያኑን በይሁዲነት ኑፋቄ አጋንንታዊ ትምህርት በግራ መጋባት አስክረውታል። ይህ በስውር የሚሰራው የሐሰተኛው መሲህ ክፉ አእምሮ ነው። እርሱም ሐሰተኛ መሲህ ሆኖ ከመገለጡ በፊት ሐሰተኞች እረኞችንና ሐሰተኞች አስተማሪዎችን መልምሏል። ከሐሳዌ መጋቢዎች ጭፍን መላምት ይልቅ የጌታ ኢየሱስን ጤነኛና ቀላል ትምህርት ምረጥ። ፈሪሳዊነት ከቀላሉና ከግልጹ የወንጌል እውነት ይልቅ ውስብስብነትን ይመርጣል። ቀላሉና ግልጹ ለሕፃናት እንኳ የሚገባው የክርስቶስ እውነት አይመቸውም። ስለዚህ ጌታ በውስብስብነት ለታነቁ ለጥንቱ ፈሪሳውያን እንዳላቸው እንዲሁም ለዛሬዎቹ ይላቸዋል። እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማይ ከቶ አትገቡም። ማቴዎስ 18:3። በመጨረሻውም ጌታ አስጠንቅቋል። በመከራው ሰዓት ቤተ ክርስቲያን በዚያ ያለች ማለት ነው። አዎና፣ ያለ ጥርጥር። ጌታ ምን አስተማረ? ምንስ አስጠነቀቀ? ማስጠንቀቂያ ሲሰጠው ለማን ነው? ለሐዋርያቱና ከእርሱ በኋላ ለእኛ አይደለምን? የማይመለከታቸውንና የማይመለከተንን ጉዳይ ነው ያስጠነቀቃቸውና ያስጠነቀቀን። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁም ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ከታላቁ መከራና ከታላቁ ፈተና ማለት ነው ለማምለጥ፣ ለመሰወር፣ ሁሉንም ድል ለመንሳት ማለት ነው፣ በሰው ልጅም ፊት ለመቆም እንድትችሉ በክብሩ መገለጥ ቅጽበት አውሬውን ድል ነስታችሁ መታየት እንድትችሉ ለዚያም የሚያስፈልገውን ኃይል ለመልበስና በኃይሉ ችሎት የበረታችሁ ለመሆን እንድትችሉ ማለት ነው። ስትጸልዩ ሁል ጊዜ ትጉ። ሉቃስ 21 25 እስከ 36 በማለት ከወዲሁ ኃይል ለመልበስ በጸሎት እንድንተጋ ይመክረናል ጌታ። ማስጠንቀቂያው ካለፉት ትውልዶች ሁሉ ይልቅ ይህንን የእኛን ትውልድ ይመለከታል። ይህ የክብር መነቃቃት ሰዓት መሆኑ ለዚህ ዝግጅት ነው። በዚህ መንቃት ሰዓት በስጋዊነት በትዳር ሀሳቦች የተጠመዱና የተጠላለፉ ከባቢሎን ወይም ከዓለም ያልወጡ ክርስቲያኖች ሁሉ የአውሬው ሰለባ ይሆናሉ። በምንደኞቹ መጋቢዎች ግንባር ቀደም መሪነት የዓለም ክርስቲያኖች አሁን በሆድና በትዳር በባዶ ብልጽግና መነቃቃት ውስጥ ሰምጠዋል። ይህም የዋጣቸው ዘንዶ ሲሆን ነገ የሚያርዳቸው አውሬ ይሆናል። ሊመጣ ካለው ከመከራው ሰዓት ለማምለጥ የሚቻለው በክብር እውቀት በመታጠቅ፣ በጸሎት በመትጋት፣ በመንፈስ ቅዱስ ኃይል መለኮታዊ ኃይል ሙሉ ትጥቅ ነው። ከመከራው በፊት በሚሆነው ክብር መገለጥ፣ መነቃቃት፣ ኃይል መልበስ የመከራውን ዘመን በድል መንሳት ለማለፍ ያስችላል። የክብራማው መነቃቃት ሰዓት ይህ አሁን ያለንበት ሰዓት ነው። አፍዛዥ አደንዛዥ እረኞች ክብራማው መነቃቃት ገና ነው እያሉ የሩቅ ዘመን ትንቢት በግምት እየተነበዩ ዛሬን በምድራዊነት እያስተኙ ነውና በጊዜ ተለያቸው። ጌታ ባልተጠበቀበት ጊዜና ስፍራ በቤተልሔም በረት ሲወለድ በኢየሩሳሌም የነበሩ ሰነፎች አባቶች እንዳላወቁና እንደተሰናከሉ የዘመናችንም የሰነፎቹ ቆነጃጅት ሰነፎች እረኞች ከማህበራቸው ውጪ የተገለጠውንና በክብር እውቀት የተለኮሰውን ክብራማ መነቃቃት አላወቁትም። ይህ ሰዓት አብያተ ክርስቲያናት በመንፈስ ቅዱስ የኃይል ልብስ ለመታጠቅ በክብር እውቀት በጸሎትና በቅዱስ ኑሮ መትጋት ያለባቸው የመጨረሻ ሰዓት ነው። የመከራው ሰዓት በደጅ ነው። ጌታ የሚገለጠው ከመከራው ሰዓት በኋላ ነውና በድንገት አውሬው ይገለጣል። በዛን ጊዜ ማንም ሰው ለምንም ነገር ጊዜ አይኖረው። እጅግ ፈታኝና አጣብቂኝ ሰዓት ነው። አሁን የመጨረሻው የኃይል ትጥቅ ሰዓት ነው። እርሱም በጣም አጭር ሰዓት ነው። ይህ ትውልድ ይንቃ። ሁለተኛ፣ መከራው መቼ እንደሆነ ጳውሎስ አስተምሯል። ሐዋርያው ጳውሎስ ከጌታ የተማረውን አስተምሯል፣ ጽፎም አስተላልፏል። በአንደኛ ተሰሎንቄ ምዕራፍ 4 ከ14 እስከ 18 እንዲህ ይለናል። በጌታ ቃል የምንላችሁ በመላምት ሳይሆን በይመስለኛል ሳይሆን ይህ ነውና ይላል። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር፣ በግልጥ በክብር ጌታ በክብር እስከሚገለጥ ድረስ በምድር ላይ የምንኖር አማኞች እያለን ነው። ያንቀላፉትን አንቀድምም ይላል። ያንቀላፉትን ሲል በመጨረሻው ዘመን በመከራ የሚሰዉትንም ማለቱ ነው። አንቀድማቸውም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ በግልጥ ማለት ነው ይወርዳልና በክርስቶስም የሞቱ በታላቁ መከራ የተሰዉትም ጭምር ማለት ነው አስቀድመው ይነሳሉ። ይህን ጥቅስ በቀላል አማርኛ ላስረዳ። ጌታ ኢየሱስ ክርስቶስ በመላእክት አለቃ የመለከት ድምፅ ሰባተኛው ማተም በሚገልጠው በሰባተኛው መለከት ሕያዋን ሁሉ በሞላ የመላእክት ህዋውን ሁሉ በሞላ የመላእክት ሰራዊት አጀብ በግልጥ ይገለጣል። እስከዚያው ሰዓት ድረስ ሞትን ሳናይ በመንፈስ ቅዱስ ኃይል እያገለገል እዚህ በምድር የምንቆይ ድል ነሺ ቅዱሳን ከአዳም ጀምሮ እስከ መከራው ማብቂያ ድረስ ካንቀላፉት ቅዱሳንና በመከራው ከተሰዉት ሰማዕታት ጋር በቅጽበት በዛው ቅጽበት በክብር እንለወጣለን። እኛ አንቀድማቸውም ይለናል። የቅድመ መከራ ንጥቀት አጋንንታዊ ፍልስፍና ከጳውሎስም ትምህርት ጋር በግልጥና በኃይል ይጣላልና እንግዲህ የቅድመ መከራ ንጥቀት ፍልስፍና የሐሰት ትምህርት ነው። ጌታ በግልጥ በአዋጅ ይመጣል። እስከዚያም ድረስ ያንቀላፉ ቅዱሳን በትንሣኤ ይገለጣሉ። ካንቀላፉት ቅዱሳን ውስጥ በታላቁ መከራ ሰዓት በአውሬው የሚጨፈጨፉት እልፍ አእላፋት የዓለም ክርስቲያኖችም አሉ። የበጉ ሰርግና የቅዱሳን ትንሣኤ ከመከራው በፊት አይሆንምና አውሬው እስኪያዝ ድረስ በሕይወት የሚቀሩ አሉ። እነርሱም አውሬውንና ስርዓቱን በተለያዩ የፍጻሜው መቅሰፍቶች የሚቀጡ ድል ነሺ እሳታማ ቅዱሳን ናቸው። ሞትን ሳያዩ የጌታን መገለጥ የሚጠባበቁ እነዚህ ናቸው። የ42ቱን መከራ ወራት በገዥነት የሚሻገሩ እነዚህ ናቸው። እነዚህ ካንቀላፉት ሁሉ ጋራ በአንድ ቅጽበት ነው ጌታን በአየር ሊቀበሉ የሚነጠቁት። ያ ነው የበጉ ሰርግ ሰዓት። ያውም በመከራው ፍጻሜ ሕያዋን ቅዱሳን ያን ጊዜ ይለወጣሉ። ማለት ጌታን በአየር ለመቀበል በዚያን ሰዓት ይነጠቃሉ። በመከራው ዘመን ስለ ጌታ ኢየሱስ የተሰዉ እልፍ አእላፋት ክርስቲያኖች ሁሉ በዚያን ጊዜ በትንሣኤ ይገለጣሉ። እንደዚህ ይለናል። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ምን ማለት ነው? እስከ መከራ ፍጻሜ ድረስ ጌታ በክብር እስከሚገለጥ ቅጽበት ድረስ ሞትን ሳናይ የምንቀረው አውሬውን ድል ነስተን የምንቆመው ድል ነሺዎች ማለት ነው። ጌታን በአየር ለመቀበል ከእነርሱም ጋር ከአዳም ቀን ጀምሮ በታላቁ መከራ ስለ ጌታ ኢየሱስ ተሰውቶ ከሙታን ከሚነሱት ሁሉ ጋር ማለት ነው በደመና እንነጠቃለን። መነጠቅ ያን ጊዜ እንዲሁም ሁልጊዜ 7 ዓመት ሳይሆን ለዘላለም ማለት ነው ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል፣ በዚህ እውነት፣ በዚህ ትምህርት ተጽናኑ ይለናል። እንግዲህ አስተውል። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ምን ማለት ነው? ይህ ማለት ጌታ በክብር እስኪገለጥ ድረስ ሞትን ሳናይ መከራን ሁሉ ድል ነስተን የምንገኝ ማለት ነው። ያንቀላፉትን አንቀድምም። እንግዲህ እንደ ኤልዛቤል ልጆች፣ እንደ ውሸተኞቹ ወንድሞች፣ እንደ ውሸተኞቹ የአብያተ ክርስቲያናት እረኞችና ሰባኪዎች ማለት ነው መላምት እኛ ከታላቁ መከራ በፊት ከተነጠቅን በመከራው ስለ ክርስቶስ የሚሞቱትን ቀደምን ማለት እኮ ነው። ይህ የስህተት ትምህርት ነው። በጣም በግልጥ እንደ ኤልዛቤል ጥንቆላ፣ እንደ ሐሰተኞቹ ፓስተሮች ጥንቆላ ማለት ነው። ኤልዛቤል ስል ሁል ጊዜ እነዚህን ነው ምለው፣ ሐሰት አስተማሪዎችን ከታላቁ መከራ በፊት የቅዱሳን ትንሣኤና የጌታ በስውር መምጣት ቢሆንማ በመከራው ዘመን ስለ ስሙ የሚሰዉት ቅዱሳን ገና መቼ ዘመናቸው ተፈጸመና ነው? ወይስ ስለ እነርሱ ሌላ የትንሣኤ ቀን ወይም ሁለት የቅዱሳን ትንሣኤ አለ? ወይስ ያለ እነርሱ ቤተ ክርስቲያን ሙሉ ሆና የበጉ ሰርግ ይሆናል? ያለ ቅዱሳንስ ሙላት የበጉ ሰርግ ብሎ ነገር አለ? የሐሰቱ ትምህርት የጌታንም ሆነ የጳውሎስን ትምህርት የአዲስ ኪዳንንም እውነት በግልጥና በድፍረት የሚቃወምና የማይቀበል እባብ ነው። እርሱም የክርስቶስን መሰረት አፍርሶ የራሱን ሐውልት ያቆመ ጣዖት፣ እርሱም ሰው ሰራሽ ክርስትና። የክርስትና ሃይማኖት ጋለሞቶች ወይም ውሸተኞች ማለት ነው። በቅዱሳንና በእውነት መቀለዳቸው፣ በሐዋርያት መልእክቶችና በጌታም ትምህርት መዘበታቸው ለገዛ ጥፋታቸው ነው። የዘመናችን እውቅ መጋቢዎች በድፍረት ስላስተማሩት የሐሰት ትምህርትና ልዩ ወንጌል ማለት ኑፋቄ፣ ሰይጣናዊ ትምህርት ማለት ነው። ክርስቲያኑንም ምድራዊና ስጋዊ ስላደረጉ የተረገሙ ሆነዋል። የሚጠብቃቸው አክሊል ሳይሆን ውርደትና እፍረት ነው። ሰርግ፣ ለዚያውም የበጉ ሰርግ በስውር ይደረጋል። አንተ እንኳን ፍጡሩ ሰርግህን በወዳጆችህና በጠላቶችህ ፊት አይደለም የምታደርገው። አሞራ በሰማይ ሲያይሽ ዋለ እያሰኘህ በአደባባይ በሌሞዚን በከተማ ውስጥ በግላጭ በመንሸራሸር አይደለም ሰርግህን የምታደምቀው። የነገስታት ንጉሥ የሆነው የጌታ ኢየሱስ ክርስቶስ ሰርግ ፍጥረቱ ሁሉ እያየው በገሃድ በመላእክትም አጀብ ሰማይ ሁሉ በመለኮት እሳትና ብርሃን ደምቆ አይደለም? የሰይጣንንና የክፉ መላእክቱን ዓይን በሚያሳውር ብርሃን ክብር ደምቆ አይደል? ጌታ ኢየሱስ ሚስቱን ጠልፎ ነው እንዴ በስውር ሰርግ የሚያደርገው? በስውር የሚደረግ ጋብቻ ጠለፋ ነው። የበጉን ሰርግ በስውር ነው ብለው የሰይጣንን ትምህርት የሚያስፋፉለት የኤልዛቤል ልጆች ሚስቶቻቸውን ጠልፈው ያገቡ መሆን አለባቸው፣ ወይም በስውር ሲያመነዝሩ የኖሩ መሆን አለባቸው፣ ወይም የጋብቻ ክብር የማይገባቸው ልክስክሶች መሆን አለባቸው። ለመሆኑ በዓለም ባሉ ባህሎች ሁሉ የሰርግ ቀን የአደባባይ ድምቀት ቀን አይደል? በጠላትና በወዳጅ ፊት የዘመድ አዝማዱና የቤተሰቡ ሁሉ ደስታ አይደል? የሰዎችስ ሰርግ ስለ ክርስቶስ እና ስለ ቤተ ክርስቲያን ሰርግ የሚናገር ምስጢራዊ መልእክት አይደል? እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ሲል ጳውሎስ ስለ ጋብቻ ልዕልና አላስተማረም? ስለ ጌታ ኢየሱስ ስም በምድር የሚሰቃዩትና በአውሬው የሚታረዱት ቅዱሳኑ ልጆቹ ሁሉ ገና መከራ እየተቀበሉ እየተጨፈጨፉ የቅዱሳን ደምና እንባ እየጎረፈ የቅዱሳን ጸሎትና የፍርድ ጥያቄ ወደ ላይ እየጮኸ ደማቸው ገና ፍርድ እየጠየቀ ጠላቱም ሰይጣን በምድር ሁሉ ላይ በሙሉ ኃይሉ እየፈነጨ የእግዚአብሔርን ስምና ማደሪያውን የሚሳደበው አውሬ ገና እየፎከረ ጠላቶቹንና የሚስቱን ጠላቶች ሳይፈርድባቸውና ክብሩን ለፍጥረት ሁሉ ሳይገልጥ የተወሰኑትን ብቻ ይዞ ሰርግ ያደርጋልን? የበጉ ሰርግ የቅዱሳን ሁሉ አንድነት ሰዓት፣ የጌታ ኢየሱስና የአካሉ ቅዱሳን ሁሉ አንድነት ሰዓት፣ የታላቁ የድል በዓል አይደለምን? ሆደ አምላኩ መጋቢዎች ምንኛ ታውረዋል! ምንኛስ ደንቁረዋል! የተጻፈውን ማንበብስ ምንኛ ተስኗቸዋል! እውነትስ ምንኛ ርቋቸዋል! እግዚአብሔርን ላለመስማት ምንኛ ደንድነዋል! ሴሰኞችና ምድራዊ ተድላ አሳዳጆች የቅዱሳን ገዳዮች በመሆናቸው ለማይረባ አእምሮ የተሰጡ አይደለምን? ይህ ሁሉ ገና አልታወቃቸውምና ለገዛ ጥፋታቸው እንደ ኤሊ ልጆች በመድረክ ጯሂነታቸው ደንድነዋል። ከመከራው ሰዓት በኋላ ጌታ ይገለጣል። በዚያን ጊዜም ከፍጥረት ጀምሮ በበጉ መጽሐፍ የተጻፉት ቅዱሳን ሁሉ ይገለጣሉ። የቅዱሳን ሁሉ ትንሣኤ ይሆናል ማለት ነው። እስከዚያ ዘመን ድረስ፣ እስከዚያ ሰዓት ድረስ በሕይወት ከመከራው ተርፈው ያሉት ምርጦች ይለወጣሉ ማለት ጌታን በአየር ለመቀበል ይነጠቃሉ። መነጠቅ ማለት ካለህበት የዓለም ክፍል ከመቅጽበት በብርሃን ፍጥነት ተወስደህ ተለውጠህ በአየር ላይ ከጌታ ጋር መሆን ማለት ነው። እንደ ጌታ ከስበት ሕግ ውጪ መሆን ነው። በሕይወት ያሉ ቅዱሳን ከየትኛውም የዓለም ክፍል በዚህ ክብር መገለጥ ልምምድ ተነጥቀው በአንድነት ይሆናሉ። እጅግም ታላቅ ጉባኤ ይሆናል። መላእክቱ ሁሉ ሊመለከቱት የሚናፍቁት ሰዓት ነው። በዚያን ሰዓት መከራ ሁሉ ከምድር ላይ ያበቃል። በምድር ላይ ሰይጣን፣ ልቅሶ፣ ሞትና ሐዘን አይኖርም። በዚያው ቅጽበት አውሬው ወደ እሳት ስለሚጣል፣ ሰይጣንም በጥልቁ ስለሚጣልና ስለሚታሰር ከመከራው ለተረፉት ለምድር ፍጥረታት ታላቅ እፎይታ ነው። መለኮታዊው ክብር ፍጥረቱን ሁሉ የሚያጥለቀልቅበት ሰዓት ነው። መከራ የሚቀበልና የሚያለቅስ የሚሰደድም አይኖርም። በዚሁ ቀን የ1000 ዓመት መንግስት ይጀምራል። ይህ የሰባተኛው መለከት መነፋት ሰዓት ነው። ስለ ፍጥረቱ መለወጥ የላይኛው እውቀት ክፍል 1 የክብር እውቀት መጽሐፌን አንብብ። የምነግርህ የወንጌል እውነት ነው እንጂ መላምት አይደለም። የክርስትና ሃይማኖት ጠንቋዮች መላምት ፍጥረቱ ሁሉ በመከራ ዶፍ እየማቀቀ የጌታ ኢየሱስ ምስክሮች በዋነኛው ጠላቱ በአውሬው እየተጨፈጨፉ ደማቸው ፍርድ እየጠየቀ የክርስቶስ ጠላት በምድር ላይ ነግሶ የእግዚአብሔርንም ስም እያስካደ የጌታ ኢየሱስን ስምና የወንጌሉን መታሰቢያ ከምድር ለማጥፋት በሙሉ ኃይሉ እየሰራ የፈጠረው ምድር ሁሉ በጠላቱ ረክሶ ሳለ ጌታ ኢየሱስ የተወሰኑትን ብቻ ይዞ በሰማይ ላይ የ7 ዓመት ሰርግ እየበላና እያበላ ነው ብለው አጋንንታዊ ተረት ይተርታሉ። ይህ በጌታ ላይ ማፌዝ ነው። ምድሩ በሽፍታና በወንበዴ ተወሮ፣ ሕዝቡ በግፍ እየተጨፈጨፈ፣ መንግስቱ ተደፍሮ ከተወሰኑ መሳፍንቱ ጋር የወራት ድግስ ደግሶ የሚዘፍን ንጉሥ በስጋ እንኳ የለም። የበጉ ሰርግ ጌታ እንደተናገረው፣ ሐዋርያቱም በግልጥ እንደጻፉልን፣ ዮሐንስም በራእይ 19 ላይ እንደዘገበው ነው። እግዚአብሔርም ሐሰትን ስለሚጠላ ሐሰተኞች ድል መንሳትን አይለማመዱም። በመጀመሪያ ሐሰትን ነው መውጋትና ድል መንሳት ያለብህ። ምክንያቱም ሰይጣን ሐሰተኛ የሐሰትም አባት ነውና። ዛሬ የሐሰት ትምህርት በክርስቲያኖች ላይ ገዳይ ጥላውን ጥሏልና መጽሐፍ ቅዱሳዊ ለመሆን ድፈር። ፈሪ ድል አይነሳም፣ ድል ነሺም አይፈራም። እውነትን የተቀሙ ሐሳዌ አባቶች፣ ሐሳዌ መጋቢዎች፣ ሐሳዌ እረኞች ማለቴ ነው። በይመስለኛል የሚያወሩትን የክርስቶስ ተቃዋሚ ሸቀጣቸውን የበጉ ቁጣ ያነደዋል። ክርስቶስን ከሚያኮስሱ መጋቢዎች ጋር ብትተባበር የሚከፍሉትን ክፉ ዋጋ ትከፍላለህ።